ዛሬም ደግሞ ነጭ ነጩን በመናገር እንቀጥላለን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሪዋ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሁለት አጀንዳ ይዤላችሁ መጥቻለሁ። አብርሽ ሩታ ወይንም ደግሞ የአብርሽ አለቅላቂዎች በአብሮት ቪዲዮ የሚሰሩት ማለት ነው። ምን አይነት ተንከሲስ እንደሆኑ መናገር አለብን። በፍጹም ልትሸፍኑላቸው አይገባም። ተመልካች ማለት ክብር ነው። በተመልካች ላይ እንዴት እንደሚጫወቱ ትናንትና የለቀቁትን ቪዲዮ አይታችኋል። የውሸት ጥግ፣ ሁሌም እንደዋሻችሁ፣ ሁሌ እንዳጭበረበራችሁ፣ ሁሌ እንዳለቀሳችሁ በጣም ነው የሚያስጠላው። ሁለተኛ ናሂና ውብዬም ሁለት ወስላቶች እንመጣባቸዋለን። ሚስታቸውን አስረግዘው እንግዲህ ሚስታቸውን ስንት ሰዓት ሙሉ አስፓልት ላይ እየገደገዱ የሚያስለፈልፉ ገንዘብ የጠማቸው ያረረባቸው ሁለት ዩቲዩበሮች አብርሽ ናሂ፣ ናሂ ነው ስሟ፣ ናሂ። እናንተ ምን አይነት ጉድ ናችሁ? እንደው ክብር የሚባል ነገር ለራሳችሁ የላችሁም? ክብር። እኔ እስከ ዛሬ አብርሽዬ አብርሽዬ አይዞህ ከጎን ነው ስታለቅስ እንደዛ ስትሆን ሁሉም ነገር ውሸት። በእርግጥ እኔ ይሄ ነገር ከሰማው ከ15 ቀን በላይ ሆኖኛል። ከ15 ቀን በላይ ሆኖኛል። በፊትም አለ የሚዋሽ ነገር ማለት ነው። ግን በጣም የገረመኝ ነገር ደግሞ ትናንትና እንዴት መጣችሁ ሆቴል፣ እንዴት አወቃችሁ? ተውኝ፣ እኔ እዛ ቤት መቀመጥ አልፈልግም። ጭንቀቱ፣ ትዝታው ምን አብርሽ ለምን ተዋሻለክ? እንዳለ ተሰብስባችሁ ቡታጅራ ገብታችኋል ተያይዛችሁ። ሩታን እኔ ምንም አልልም። ሩታ በእመቤታችን እጅ ተይዛለች። በሰላም ትገላገል ትገላገል በሰላም። ነገር ግን ውዶቼ ማሮቼ አብርሽ ሚስቱን እያቀፈ ነው የሚተኛው። አንድ ቀን ተለያይተው አያውቁም። ናሂ ሚስቱን እያቀፈ ነው የሚተኛው። ምንም ጸብ የሚባል ነገር የለም። ናሂ ቤት ስትሄዱ ልጅቷን አንቺ ጋር ለሞታ፣ አንቺ ሸርሙጣ፣ አንቺ እንትን እንትንትን እያሉ በጣም ያጥረገርጓታል commentator ኦች። አዘንኩ እኔ ለ commentator ኦች። በማታውቁት ነገር ውሸት ድራማ ነው የሚሰሩት እኮ እነሱ። ውብዬ እያለቀቀሰች ነው፣ ናሂ ዘራፍ እያለ ነው፣ ያቺ አፍቅሬ ያለው ምናምን ትላለች። ድራማ፣ የውሸት ጥግ፣ ለራሳቸው ክብር የሌላቸው ገንዘብ ያሳበዳቸው ማለት ነው። እውነት ነው የምላችሁ። አብርሽም ጋር ስትመጡ ድራማ ነው ድራማ። ብሩክ ጓደኛው ይሄ ማነው ስሙ? ጥሩልኝ። ይሄ ጓደኛው ማነው ስሙ? ኧረ እንደው ስንት ናቸው የእሱ ጓደኞች? ደፍ እንዳለ ውሸታሞች ውሸታሞች። እነ ቤኪ፣ ቤኪ ይቅርታ አድርጉልኝ አምላኬ፣ ወይ ቤኪ አልኩ ከነ የብሩኬ ጓደኛ ጋር ሄጄ ይቅርታ አድርጉልኝ ቤኪ ይቅርታ በጣም ወይ ወይ ይቅር በለኝ። የሰው ስም ኧረ ጉድ ነው እኮ። አንዳንዴ እደናገራለሁ። ስማቸው ሁሉ ጥፍት ይልብኛል። ይሄ ማን ነው ስሙ? ትናንት አብሮ አቤላ አቤላ የውሸት ጥግ፣ የማስመሰል ጥግ፣ እንደው ተው እባክህ እያለ የሆነ እየተለሳለሰ የሚመክረው ምክር። ሁላችሁም አስመሳዮች ውሸታሞች ናችሁ። ጸብ የሚባል ነገር የለም ቤተሰብ፣ ምንም ነገር የለም። ሩታ ካረገዘች ጀምሮ ከአብርሽ ጋር ተለያይታ አታውቅም። ቤት ተከራየን የተባለው የውሸት ነው። ለድራማው ሲባል ነው ቤት ተከራይታ እንትን ሩታ እየሄደች ቪዲዮ የምትሰራበት። ምንም ነገር የለም። ስትወጣ ስትገባ የሚያየት እኔ ሩታን ምንም አልልም። በነገራችን ላይ እግዚአብሔር ምንም አልላትም። እኔ ምንም ደስታዋን ነው የምጠብቀው። ወደፊት ትልቅ ደስታ ስላለ ደስታዋን ነው የምጠብቀው። ከዛ ውጭ ግን የሚሰራው ነገር ውሸት ነው። በእርግጥ ብዙዎቻችሁ እንደ ድሮ አታለቅሱም፣ አትጨነቁም፣ ነቅታችኋል። ግን እኔ አንድ ነገር የምታዘበው ነገር ምን እንደሆን ታውቃላችሁ? በቃ ድራማን እኮ ድራማ ነው ብላችሁ የምትከታተሉት ነገር አለ አደለ? እነሱ ግን በዛ ልክ እየዋሹ እየመጡ ተመልካችን ለማሳመን የሚያደርጉት ነገር እነዚህ እነ ቤኪ እነ ብሩኬ እነ ቅብርጥሶ የሚባሉት ነገር መሀላቸው የሚምሉት መሀላ በጣም የሚያስጠላ ነገር።
እኔ እኮ ድራማም ላይ አስተማሪ ነገር ቢኖረው እኮ okay ተምረንበታል እንዳለን፣ ግን ወይ አስተማሪ ነገር የለው እ በጣም ነው የሚያስጠላው። በጣም ለሴት ልጅ ክብር እንደሌላችሁ፣ በተለይ ወንዶቹ ለሴት ልጅ ምንም አይነት ክብር እንደሌላችሁ፣ በሴት ላይ ሴት መደረብ፣ ይሄ ጋጠ ወጥነት ባህሪ፣ ጋጠ ወጥነት፣ ሴት ልጅ እየበደላችሁ እያስለቀሳችሁ አስረግዛችሁ በለዋ ላይ ሴት እያመጣችሁ ምናምን ምንድን ነው ከዚህ የምንማረው? ይሄ እናንተ አሁን እኛን ታስተምሩናላችሁ ሴቶቹን፣ ወላ ወንዶቹ ይማሩበታል። ይሄ ነገር ግን ምንድን ነው? ይሄ የሆነ አባባል አለ መሽቆቅ ምንድን ነው? ኧረ ጠፋብኝ ራሱ እናንተ አባባሉ ራሱ ማለት ነው። እና ትናንት አብርሽ እንደዛ ሲሆን እኔ በጣም ገረመኝ። በቃ በዚህ ልክ ውሸት፣ በዚህ ልክ ለምን ለምን? በቃችሁ፣ ይበቃችኋል። ከዚህ በኋላ ፊርማ ውሸት ነው፣ የመጣው ወረቀት ውሸት ነው። ሩታ ከአንዴም ሁለት ሶስት ጊዜ ይዛው የመጣችው ነገር ለድራማ እንጂ እውነት አይደለም። አልተለያዩም፣ ልንገራችሁ፣ አልተለያዩም። ሩታ ቤተሰቦቿ ጋር ትሄዳለች፣ ትወልዳለች። ወልዳ ምናምን እሱም እዛ ይሄዳል። በአብሯት የሆነ የሆነ ነገር ምናምን ያሳልፋል ምናምን። ከዛ በኋላ ወይ እዛ ታርሳ ከጨረሰች በኋላ ሩታዬ አብርሽ ጋር ነጋሼ ይመጣሉ ምናምን ታረቅን ብሎ እንዴ። እኔ የሩታ እናት ባለፈው ሲናገሩ ቁጭ ብዬ የሚሰማሁት ሜላት ቤት ቁጭ ብዬ ጋሼ ለዛች ለትልቋ እህታቸው ለተባለችው፣ እኔ እህታቸው ራሱ አትመስለኝም፣ ይቅርታ አድርጉልኝና ትልቅ እህታቸው የተባለችው ያቺ ከአሜሪካን ሀገር የመጣችው የተባለችው እህታቸው አትመስለኝም። እንደውም የእነ አብርሽ አክስት ነው የምትመስለኝ ከእናትየዋ ጋር ስለሚመሳሰሉ ማለት ነው። ምክንያቱም እድሜያቸው ራሱ ይለያል። እህትና እህት ነው የሚመስሉት እንጂ እናትና ልጅ አይመስሉም። ሲቀጥል የአብርሽ አክስት ወይ ዘመድ ትሆናለች፣ የትዬ እህትም ልትሆን ትችላለች። ይቅርታ አድርጉልኝና እኔ ያው እርግጠኛ አይደለሁም፣ ግን በመሰለኝ የመሰለኝን ነው የምናገረው። እህቷ አይደለችም። እና ለእሷ ሲነግራት ነበረ አስታርቅልን ምናምን ስትል ጋሽዬ ምንድን ነው ያለው? እኔ ብዬ ብዬ እንትን ብዬዋል። አሁን በመሀላቸው የሚያስታርቅ ነገር አለ አለ ጋሼ። ነገሩን በደንብ አድርጎ ያውቃል ጋሼ ራሱ ስራው ድራማ እንደሆነ በደንብ አድርጎ ያውቃል ማለት ነው። የሩታ እናትን በደንብ አድርጋ ታውቃለች ነገሩን ስለምታውቀው። ባለፈው ምንድን ነው ያለችው? ምንድን ነው ያለችው የሩታ እናት? እንደውም በመሀላችን አትግቡ ነው ያለችው። እኔ አሁን አንድ ነገር ልንገራችሁ፣ ሩታን አብርሽን መሀላቸው ገብቼ ምንም አይደለም፣ ድራማ ድራማ ነው ነው የምለው። በቃ ድራማ ድራማ ነው ብዬ ግን ሩታን የምሳደብበት ነገር የለም። አብርሽም ስራ እየሰራ ነው። ግን ይበቃሃል ነው የምለው። በቃ ይበቃሃል፣ ተመልካችን አክብር ነው የምለው እኔ በቃ። ሌላ ድራማ ደግሞ ይዘህና ከዚህ በኋላ ሌላ እንዴ አይሰለችም እንዴ? አሁን ይሄ ህፃን ልጅ ከተረገዘ ጀምሮ፣ ልጁ ከተረገዘ ጀምሮ እንግዲህ ለቅሶ ነው ሩታ፣ ለቅሶ፣ ሁሌ ለቅሶ ማለት ነው። እንዴ እሷ ከልቧ ባይሆን የሆነ አይኗ ውስጥ የሆነ ነገር ከታ ምናምን እንድታለቅስ የሚያደርጉት ነገር እኮ ለእሷ ጥሩ አይደለም። ሁለተኛ አስፋልት ላይ እየገደገዳችሁ ስንት ሰዓት ሙሉ እዛ እንዴ ብርም ብቻ አይደለም ማሰብ ያለባችሁ እናንተ እርጉዞችም ደግሞ ተጠንቀቁ። አሁን ውብዬ እንደዛ ግፍጥጥ ብላ ልጅቷን ለመምታት ምናምን ራሱ የማታደርገው ነገር የለም። የናሀይ ሚስት ሁሌ ትግል ነው፣ ሁሌ ድብድብ ነው፣ ቤታቸው ቅጥቅጥ ነው እንጂ አብሮ እያደሩ አብሮ እየወጡ እየገቡ የእውነት እኔ ማለት ነው እግዚአብሔር ምስክሬ ነው። እኔ ልጁን ማስጠቆር ይሆንብኛል እንጂ እኔ ከቃል በላይ ማስረጃ ቪዲዮ በ post ራሱ ደስ ይለኛል። እኔ ግን በፍጹም አላደርግም። እኔ እንደዛ አላደርግም። ሩታ ከአብርሽ ጋር ስትወጣ ስትገባ ስትዝናና ካፌ ሆቴል ምናምን ስትገባ እየታየ እኮ ነው፣ ቤተሰብ እየታየ ነው። ግን ራስ በራሳቸው ስለሚተዋወቁ አይነጋገሩም ውዶቼ፣ አይነጋገሩም። አንድ ነገር ልንገራችሁ፣ ባለፈው የጽጌ ምርቃት የልብሷ የአበሻ ልብስ ምርቃቷ ቀን ማን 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 እንደነበረ ግን ራስ በራሳቸው ይተዋወቃሉ። ሁሉም ሻሿ ነው የሚሰሩት። ሁሉም ድራማ ነው የሚሰሩት። ምንም ነገር ይሄ ተጣላን እንዲህ ያለን ምናምን ፍቅረኛ ሳይሆኑ ፍቅረኛ ሆንን እያሉ የሚመጡ አሉ። ምክንያቱም ጥንድ ስትሆኑ ነው እይታ የሚኖርላችሁ። ያን ነገር በደንብ አድርገው ስለሚያውቁት ማለት ነው። አሁን ትንንሽ ዩቲዩበሮች እኮ አይናገሩም። እውነት ነው የምላችሁ፣ ማንም የሚናገር እኮ የለም። ምክንያቱም ተመልካች ይቀንስብናል፣ የሆነ ነገር ይልብናል። ወይኔ አሁን ሩታዬን ብናገራት የሩታ አድናቂዎች መጥተው ይሰድቡናል። አብርሽን ብናገረው የአብርሽ ደጋፊዎች መጥተው ይሰድቡኛል። ከበደን ብናገረው የከበደ ይሰድቡኛል፣ subscribe ያነሱብኛል ምናምን። እውነቱን ከተናገራችሁ ያ ሰው ካመነ ያምናል፣ ካላመነ አይከታተላችሁም። Subscribe ካነሳም ያንሳ። ሁሌ እኛም እንደዋሸን እስከ መቼ ነው የምንኖረው? ሁሌ እንደዋሸን እነሱም ዋሽተው እኛም ዋሽተን እስከ መቼ? አትሳደቡ። እኔ አብርሽንም ሩታንም አልሳደብም። ማንነታቸውን የሚነካ ነገር አልናገርም። ያልተመቸኝ ነገር ካለ ግን አልተመቸኝም። ጥሩ ነገር ሲሰሩም ደግሞ አብርሽ፣ ሩታ ወይኔ ዛሬ ጥሩ ነገር ሰርተዋል እኮ ብዬ አሞግሳቸዋለሁ፣ ደግፋቸዋለሁ በደንብ አድርጌ። ግን አሁን ላይ ግን አብርሽ እያለቀሰ እየተጨነቀ ራሱን በቃ በጭንቀት እየወጣጠረ ምናምን የሚያሳየን reaction በሙሉ ውሸት ነው። ውሸት ታውቃላችሁ፣ ሁላችሁም ታውቃላችሁ። ዩቲዩበሮች እራሳችሁ ታውቃላችሁ፣ ትንንሾችም ትልልቆችም ታውቃላችሁ። ግን አውቃችሁ ነው የምታሽቃብጡት፣ አውቃችሁ። እስኪ አንድ ቀን እንኳን እውነት ተናገሩና ሰው አይከተላችሁ። በደንብ አውቃለሁ። እንደዚህ ስናገር የምትናገሩኝ የምትሰድቡኝ ልትኖሩ ትችላላችሁ። ተሳደቡ፣ እኔ ስድብ አይገባብኝም። ማሞገስ ባለብኝ ነገር አሞግሳችኋለሁ፣ አደንቃችኋለሁ። እውነት ባለ ነገር፣ ውሸት ካለ ደግሞ ውሸት ነው እላለሁ። So አቤላ፣ ብሩኬ፣ እነ ፈረንጁ፣ እነ ቅብርጥሶ፣ እነ ማናቸው ምናምን የሚመጡት አዳዲስ ቻናል እየከፈቱ የሚመጡ ሁሉ ውሸት ለራሳቸው ለማደግ ብቻ ለራሳቸው ጥቅም ብቻ ነው። ቲክቶክ ላይ ያሉት ያሳዝኑኛል። እውነት ለመናገር እኔ ዩቲዩበሮች እንተዋወቃለን ራስ በራሳችን። ቲክቶክ ላይ ያሉት ግን ማለት ነው እኛ ጥቅም ስለምናገኝ ነው፣ ሰርተን ጥቅም እናገኝ። እነሱ ግን ጥቅም አያገኙ፣ ምንም የሚያገኙት ነገር የለም። ግን በቃ ሁሉ ነገር እውነት ይመስላቸዋል። አብርሽ ሲያለቅስ ወይኔ ወንድሜ ልቡ ተሰበረ ወይኔ የሚሉ አሉ። ሩታም እንደዛ ስትሆን ሁሉም ድራማ ነው አላቸው፣ እውነትም አላቸው፣ እውነትም አላቸው። ግን በይበልጥ ግን ድራማ ነው የሚሰራው። ሰረይስ ድራማ ነው የሚሰራው እና ሩታ እያለቀሰች ለምን እንደዚህ ሆነች ብለን እምናዝናለን፣ በአብረን የምናለቅስ የምንከፋለን። አሁን ላይ ግን ብዛት በደንብ አድርጋችሁ ገብቷችኋል የሚደረገው ነገር። ይሄዳሉ፣ ይወጣሉ፣ እየተላቀሱ ወይም እየተጨቃጨቁ ቪዲዮ ይሰራል፣ ይፖሰታል። እነሱ ተያይዘው ቤት ነው የሚገቡት፣ እቤት ይገባሉ ተያይዘው። ከዛ በኋላ አለም ዘጠኝ ማን የተናገረው ይሄን ነገር? የተንቢ ተናግራለች። ራሷ የተንቢ ራሱ ተናግራለች። ታውቃለች ወንድሞቿ የሚሰሩትን ነገር። ግን ቅናት ነው ቅናት ነው ቅናት ነው ነበር ስትባል የነበረው የተንቢ። የተንቢ በነገራችን ላይ ማለት ነው ውሸት አትናገርም፣ ውሸት አትናገርም። እውነት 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 ነው የምትናገረው የተንቢ ቁጭ። እኔ የተንቢን ማልደግፋት ምን እንደሆን ታውቃላችሁ? በስጦታ ስትመጣ ስጦታ እየተቀበላችሁ እንዲህ እያላችሁ ላለችው ነገር እሷም ስጦታ ስትቀበል ስለነበረ ያንን ነገር አልደግፋትም። አንድ ሰው ወዶ ስጦታ ከላከ መብቱ ነው። ለምን ላክ ብዬ እኔ አልቃወምም። ያ ነገር ስትናገር አልደግፍም እንጂ ብዙ ነገር የሚደረገውን ነገር የተናገረችው ነገር ትክክል ነው። ምንም አልዋሸችም። እነሱ ተጣላን ብለው ተደባደብን ብለው ቪዲዮ ይሰራሉ፣ ከዛ ይለያያሉ። ከዛ በኋላ ተለያየን ብለው ህዝቡን ያንጫጫሉ። እነሱ ግን ተያይዘው ቤት ገብተው የሆነ ዘና ፈታ ብለው በቃ ቡናቸውን እየጠጡ ፈንድሻቸውን እየበሉ ምናምን መሳቅ መሳሳቅ ነው ብላለች። ትክክል ናት። እውነት ናት። እውነት ነው የተናገረችው። እኔ የማውቀውን ነገር ነው የማውቀውን ነገር።
እና ውዶቼ ማሮቼ ደከመኝ። ለማንኛውም እንደዚህ ለፍልፌ አላቅም። ከዚህ በላይ ብናገር ደስ ይለኛል። ብዙ ነገር አለ መናገር የምፈልገው ብዙ።
ተሰርተሽ የደራ ልጅ በይ ተኩለሽ።